የአዲስ አበባ ምክትል ከንቲባ ታከለ ኡማ ተከፋፍሎ የቆየው የሙስሊሙ ማህበረሰብ ወደ አንድነት መምጣቱ ለበዓሉ ድምቀት ተጨማሪ ድምቀት እንደሰጠው ተናገሩ። ሼክ መሐመድ ሸሪፍ የእስልምና እምነት ተከታዮች ለአዲስ አበባ ሰላምና ብልጽግና መረጋገጥ የበኩሉ እንዲወጣ መልእክታቸውን አስተላልፏል። በእስልምና እምነት አስተምሮ የመስዋዕትነት በዓል የሆነው የኢድ አል አድሃ አረፋ በዓል ለ1439ኛ ጊዜ በአዲስ አበባ ስታዲየም በታላቅ ድምቀት ተከብሯል። ንብረት የተሆነ።
በእስልምና እምነት አስተምህሮ የመስዋዕትነት በዓል የሆነው የኢድ አል አድሃ አረፋ በዓል ለ1439ኛ ጊዜ በአዲስ አበባ ስታዲየም በታላቅ ድምቀት ሲከበር የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝደንት ሼክ መሐመድ ሸሪፍ ለመላው የእስልምና እምነት ተከታዮች ልዩነት ሳይገድባችሁ ለፈጣሪያችሁ ምስጋና ለምታቀርቡበት የኢድ አል አድሃ አረፋ በዓል እንኳን አደረሳችሁ ብለዋል።
እንኳን ለ1439ኛው ኢደል አድሃ በዓል በሰላም አደረሳችሁ አደረሰን። ይህንም በዓል ስናከብር ብዙ የአንድነት መገለጫዎች የኢደል አድሃ ትልቁ በዓላችን መሆኑ ይታወቃል። ይህንንም በዓል የዓለም ሙስሊሞች በአንድነት ዘር፣ ቋንቋ፣ ብሔር፣ ቀለም፣ ጾታ ሳይለያያቸው በአንድነት በመገኘት አላህን የሚያዋሱበት የሐጅ ሥነ ሥርዓታቸውን የሚያከብሩበት ታላቅ ቀን ነው። በሌላ በኩል ወደ ሀገራችን ስንመለስ የዘንድሮውን የኢደል አድሃ አረፋ በዓል ልዩ የሚያደርገው ዜጎቻችን በተለያዩ ሀገራት በስደት ከሚኖሩበት ሀገር ተመልሰው ወደ እናት ሀገራቸው በተመለሱበት ማግስት መሆኑ በዓሉን ልዩ ያደርገዋል።
የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝደንት ሼክ መሐመድ ሸሪፍ ፍቅርና አንድነት የእምነታችን መሰረት በመሆኑ የተጀመረውን የይቅርታና የፍቅር ጉዟችንን ለትውልድ ልናስተላልፍ ይገባል ብለዋል።
ይህንን ያገኘነውን የሰላምና የዲሞክራሲ የፍቅር፣ የአንድነት መብት በጥንቃቄና በአክብሮት እያንዳንዳችን ከመደመር ባሻገር በመባዛትም ጭምር ልንጠብቀውና ልናስጠብቀው እንዲሁም ለትውልድም ልናስተላልፈው ይገባናል።
ሼክ መሐመድ ሸሪፍ የእስልምና እምነት ተከታዮች ለአዲስ አበባ ሰላምና ብልጽግና መረጋገጥ የበኩሉን እንዲወጣም መልእክታቸውን አስተላልፈዋል።
ከተማችን አዲስ አበባ የአፍሪካ መዲና፣ የዓለም አቀፍ ዲፕሎማቶች መቀመጫ እንደመሆኗ መጠን የሰላሟ ሁኔታ መጠበቅ በልዩነት ትኩረት ሰጥተን ሳንዘናጋ ሁሉም ማህበረሰብ ያገኘነውን ሰላም መጠበቅና ማስቀጠል እንዳለብን በድጋሜ ጥሪዬን አቀርባለሁ።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ታከለ ኡማ በዓሉ በልዩ ውበት የሚከበር መሆኑን ጠቅሰው የእንኳን አደረሳችሁ መልእክት አስተላልፈዋል።
በመላ ሀገራችን የምትገኙ የእስልምና ሃይማኖት ተከታይ፣ በዚህ በሃይማኖት ተከታዩ ዘንድ በታላቅ ድምቀት የሚከበረው የኢድል አልአድሃ አረፋ በዓል እንኳን በሰላም አደረሳችሁ፣ እንኳን በሰላም አደረሰን። ኢድ ሙባረክ። መጾም፣ መጸለይ ወይም ዱዓ ማድረግ፣ ወደ ፈጣሪ መቅረብ፣ ክፉ ምግባርን መኮነን የሁሉም ሃይማኖት ተቃዋሚ ስርዓት ክንውን ተደርጎ ይወሰዳል። አረፋ ደግሞ በእስልምና ሃይማኖት ትልቅ ስፍራ የሚሰጠው ታላቅ በዓል ነውና በድጋሚ እንኳን አደረሳችሁ እንኳን አደረሰን ለማለት እወዳለሁ።
ምክትል ከንቲባ አቶ ታከለ ኡማ ተከፋፍሎ የቆየው የሙስሊሙ ማህበረሰብ ወደ አንድነት መምጣቱ ለበዓሉ ድምቀት ተጨማሪ ውበት እንደሰጠው ተናግረዋል።
ውድ የከተማችን የእስልምና ሃይማኖት ተከታዮች ወገኖቼና እህት ወንድሞቼ፣ የዘንድሮውን የአረፋ በዓል የምናከብረው በልዩ ድምቀት ውበት ነው። ለከተማችን ተደማሪ የለውጥ ኃይል የለውጥ እርምጃ የሆነው ነገር ግን ለዓመታት ተከፋፍሎ የቆየው የሙስሊሙ ማህበረሰብ አንድነቱን ለማጠናከር በጋራ መንቀሳቀስ በጀመርንበትና በጀመራችሁበት ወቅት ስለሆነ አዲስ የታሪክ ምዕራፍ ላይ መሆኑን ድምቀቱን እንደ ንጋት ብርሃን ያጎለዋል። ይህ አንድነታችሁና አንድነታችን ለከተማችን ውበት፣ ለከተማችን ሀብት፣ ለእድገታችን ትልቅ አጋር ይሆናልና ይህንን ላስተባበራችሁ፣ ለመራችሁ መስዋዕት ለከፈላችሁ ወንድም እህት ኢትዮጵያውያን ከልቤ መነጨ ምስጋናዬን አቀርባለሁ። ከተማችን የራሳችን ኩራት፣ ጉልበትና እውቀት ተደምረው የምናሳድጋትና ለትውልድ የምናሻግራት ልዩ ስጦታችን ናትና በጋራ ልናለማ ልንረባረብ ይገባናል። ከተማ አስተዳደራችንም የለውጡን ሂደት በተደራጀና የከተማ ነዋሪዎችን ባሳተፈ መልኩ በከፍተኛ ኃላፊነትና ሀገራዊ ስሜት ለመምራት ተዘጋጅተናል። በዓሉ የተባረከ በዓል እንዲሆንላችሁ እንዲሆንልን እንደገና ከልብ የመነጨ ምስጋናዬን እያቀረብኩ ፈጣሪ ሀገራችን ከተማችንና ሕዝቦቿን ይባርክ። ኢድ ሙባረክ።
1439ኛው የኢድ አልአድሃ አረፋ በዓል በኢትዮጵያ ሶማሌ ክልል ጅግጅጋም ተከብሯል። ሪፖርተራችን ዮሐንስ ፍስሐ በቅርቡ በአካባቢው ተከስቶ በነበረው ሁከት ለተፈናቀሉ ዜጎች ድጋፍ ከሚያደርጉ ወገኖች ጋር በዓሉን በመታደም ተከታዩን ዘገባ አጠናቅሯል። ተከታትለን እንመለስ።
1439ኛውን የኢድ አል አድሃ አረፋ በዓል ምክንያት በማድረግ ረፋድ ላይ በጅግጅጋ ከተማ ቀበሌ 04 ነዋሪ በሆኑት አቶ ሽኔ የሱፍ ቤት ተገኝተናል። አቶ ሽኔ ጅግጅጋ ከተማ ሐምሌ 28 ተከስቶ በነበረው ሁከትና ብጥብጥ ቤት ንብረታቸው የወደመባቸው 16 የሚጠጉ ቤተሰቦችን በቤታቸው ያስጠለሉና እንደ ቤተሰብ እየተንከባከቡ እስካሁን ያቆዩ ናቸው። ኢትዮጵያዊ ባህላችን ትልቅ ነው። በደስታና በሐዘን ያለምንም የብሔርና የሃይማኖት ልዩነት ስንደጋገፍ ቆይተናል። እኔም ይሁን ጓደኞቼ ያንን ኢትዮጵያዊ ባህል ነው ያንጸባረቅ ነው ብለዋል አቶ ሽኔ።
አረጋሽ ስታለቅስ እናቴ ነች ትዝ ያለችኝ። እናቴ እዛ ከቤታ ያ ሁሉ ቤታ ወድሞ ንብረቷ ተዘርፎ ተደብድባ አስፋልት ላይ ቁጭ ብላ ስታለቅስ እንደ ማንኛውም ዜጋ ይሰማኛል። በዛ ምክንያት ወይዘሮ አረጋሽን ጠራሁት። እማማ ምን ሆነች ነው? በቃ የተከሰተው ነገር ተከስቷል፣ ሰው ሞቷል አልኩት። አይ ማንም የሞተ ሰው የለም አልኩት። የሞተ ሰው ከሌለ በህይወት እስካላችሁ ድረስ እኔ ጋር እኔ ለምን አልወስድሽም አልኳት። እሺ ታዲያ ልጆቼን ለማን ጥዬ ነው የምሄደው ስትለኝ አንቺንም ልጆችሽም እንሂጂ አልኳት። ከኔ ጋር መሄድ ጀመረችው። በዛ ምክንያት ነው እኔ ቤት ድረስ ይዣቸው የመጣሁት።
የምናስታውሰው እኔ ማልረሳው ተማሪ እያለሁ ታቦት ራሱ ሲወሰድ ኪዳነ ምሕረት ካምፕ ፊት ባዶ ነበረ። ህፃን እያለን ከትምህርት ቤት ስንመጣ ታቦቱ ወደዛ ሲሄድ ጥምቀት ማለት ነው አንዳ ነበረ የምንሄደው። እከሌ ይሄ ነው እከሌ ይሄ ነው የሚባል ነገር የለም። ኢትዮጵያዊነት ማለት የተለያየ ሃይማኖት ያለው፣ የተለያየ ቋንቋ ያለው፣ የተለያየ ብሔር ያለው ግን በኢትዮጵያዊነትን ውጦ አንድ ላይ የሚኖር ሰው ማለት ነው።
በተፈጠረው ችግር ብዙ ንብረታቸውን ያጡ ወይዘሮ አረጋሽና ቤተሰቦቻቸውም በአቶ ሽኔና ጓደኞቻቸው የተደረገው በጎ ምግባር የደረሰብንን ከባድ ሐዘን አስረስቶናል ይላሉ።
ወደ እሱ ቤት መተን ያው በዓሉን ካሉት ጓደኞች ጋር ለማክበር መተናል። በሱ ዙሪያ ያሉትን ሰዎች ሁሉ አመሰግናለሁ። እውነቴን ነው። 15 ቀን እንደ ጓደኛም እንደ እናትም እንደ ቤተሰብም ሆኜ አብሬያቸው ሀሳብ share እያረግን ያጠፋውን ከኛው እኩል በጥላቻ እያወገዙ ያለማውንም ከኛው እኩል በፍቅር እያነሱ ብዙ ነገሮች ተወያይተናል። እውነቴን ነው። መልካም ነገር መቀጠል አለበት። ክፉ ነገር ደግሞ በዚሁ እንዲበቃ እነሱም ለቀሪው ትውልድ ማስተማር አለባቸው። አሁንም ላለውም ቢሆን ሊማሩ ይገባል ከነሱ።
16 ቀን ሙሉ እንጃ ምን ልበል፣ በቃ በብር እያወጣ ምግብ እያመጣልን በቃ እኩል በቃ ምን ልበል፣ በጣም እንጃ በህይወቴ አልረሳውም፣ ሽኔን አልረሳውም። በዛ ሰዓት እንደ መልአክ ነው። ያው ዛሬ በዓልም አረፋንም እዚህ አብረን ከሽኔ ጋር እያከበርን ነው። ሰብሰብ ብለን መተን ቤቱ ባለውለታችን ነው። ሌሎችም አሉ ብዙ የደረሱላቸው እኮ ሶማሌዎች ወገኖቻችን አሉ። ለአማራውም፣ ለትግሬውም፣ ለእንትኑም የደረሱላቸው አሉ። ለእኛ ደግሞ እሱ የደረሰልን 16 ቤተሰብ 16 ቀን ሙሉ።
የኢድ አል አድሃ አረፋ በዓልን የጋራ በዓል አድርገው በአንድነት ያከበሩት እነ ወይዘሮ አረጋሽና አቶ ሽኔ የተፈጸመው መጥፎ ድርጊት አይደገምም፣ ወደፊትም ዜጎቻችን ላይ የሚፈጸም የትኛውም አይነት በደል አንቀበልም፣ የአብሮነታችን ሰንሰለትም የበለጠ ተጠናክሮ ይቀጥላል ይላሉ።
እኔ ከዚህ በኋላ በዙሪያ ያሉትም ሰዎች ቤተሰቦቻችን ናቸው። ይሄ በ16 ቀን በ15 ቀን የተደረገ ድርጊት ሆኖ የሚቀር አይደለም። እውነቴን ነው። ከዚህ በኋላ አቶ ሽኔ ቢያገባም ሰርጋችን ብለን በደስታቸውም በሀዘናቸውም በእኔ ልብ ማለት ነው፣ እኔ አሁን ባስቀመጥኳቸው ቦታ የምንለያይ ሰዎች አይደለንም። ጊዜ ሰጥቶን እኛም ወደፊት ቤተሰብ ለቤተሰብ የምንጠያየቅ ሰዎች እንሆናለን፣ ቀሪዎቹንም ማለት ነው።
እንደ ማንኛው ቤተሰብ ከማንም የምወዳቸውና ማከብራቸው ሰው ቢኖር እነሱ ናቸው። በችግር ጊዜ በችግር ምክንያት እንደዚህ አይነት ቤተሰብ ተተዋውቃችሁ ከዚህ በፊት ማታወቁት እንደ ማንኛውም ነዋሪ እንደ ጅጅጋ ነዋሪ የምንተዋወቀው ከማንም በላይ አሁን ቤተሰብ ሆነናል። ከ2 ቀን በፊት ወደዛ ወደ ቤታቸው እንትን ብሎ ሲሄዱ በእውነት እንዳም ከኔ ጋር ለምን አትቆዩም የሚል ስሜት ሁሉ ተፈጥሮብኛል። በዛ ምክንያት እንግዲህ ቤተሰብ ይሆናል። ዛሬም እኔም ቤት ድረስ መጥቶ ይህንን ልንጠይቅ ብሎ እዚህ ቤት በመምጣታቸው በእውነት እኔ ቃላት ያጥሩኛል።
መርዳት መቻል አለብን። መቅረብኛ መቻል አለብን። ገባ የወደመው ንብረቱን የወደበ ቤተክርስቲያኖቹን ቢኖር ሁሉም ነገር አብረን አለን፣ እንገነባለን። በቻልነው በጉልበት በሀብት በሁሉም ነገር አዋጥተን ያን ስራ መልሰን መስራት መቻል አለብን። እኛ ብዙ ስራ ይጠብቀናል። እኛ
በተለያዩ ጊዜያት በሀገሪቱ በብሔሮችና ብሔረሰቦች መካከል መቃቃር የሚፈጥሩ ችግሮች ቢያጋጥሙም የኢትዮጵያዊነት አብሮ የመኖር እሴት ጠንካራ በመሆኑ ችግሮቹን በቀላሉ ለመፍታት የእነ አቶ ሽኔና ጓደኞቻቸው ኢትዮጵያዊ ባህል ሊጎለብትም ይገባል። ለኢቲቪ ለተጠናቀረው ዘገባ ዮሐንስ ፍስሐ ጅግጅጋ።